እንኳን አደረሳችሁ። ዊነር ትሬዲንግ በመሃል መገናኛ እየተገነቡ ያሉትን ቅንጡ አፓርትመንቶች በ2.8 ሚሊዮን ብር መሸጥ ጀምሯል። በተጨማሪም ከ400 ሺህ ብር ጀምሮ ቅድመ ክፍያ እየፈጸሙ ቤትዎን የራስዎ ያድርጉ። ተመዝግባችሁ በመጠባበቅ ላይ ያላችሁ ደንበኞቻችን ውል መፈጸም እንደምትችሉ እያበሰርን ለአዲስ ገዢዎችም ልዩ የቅናሽ ማዕቀፍ አዘጋጅተናል። በተጨማሪም የግንባታ ማቴሪያል ጨመረ፣ ነዳጅ ጨመረ፣ ብረት ጨመረ፣ ሲሚንቶ ጨመረ የሚለው እርሶን አይመለከትም። ከሀገር ውጭ ላላችሁ ገዢዎቻችን ልዩ መስተንግዶ አዘጋጅተናል። ደውሉልን። ሳምንቱን ሙሉ ለ24 ሰዓታት ስልካችን ክፍት ነው። እየተኖረ የሚከፈልባቸው 100% ያለቁ ቅንጡ አፓርትመንቶችንም አዘጋጅተናል። ውብ ቪላዎቻችንም ስንዱ ናቸው። ደውሉ። መልካም አዲስ ዓመት።
እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል በፋኖ ታጣቂዎችና በአገር መከላከያ ሰራዊት መካከል በጎንደር ከተማ ውጊያዎች እንደቀጠሉ ናቸው። ከጎንደር ከተማ በተጨማሪ በሰሜን ጎንደርና ማዕከላዊ ጎንደር የተለያዩ ከተሞች ውጊያዎች ጠንክረዋል። ይህ በእንዲህ እንዳለ የፋኖ ኃይሎች ለሰሞኑ የደብረ ጽዮን ገብረ ሚካኤልና የሶማሊያ መንግስት ጥሪ አስገራሚ የተባለ ምላሽን ሰጥተዋል። እንመለስበታለን። በኦሮሚያ ክልል ምስራቅ ወለጋ ዞን የፋኖ ታጣቂዎች በፈጸሙት ጥቃት አንድ አመራርና የፓርቲ ኃላፊ መገደላቸው ተሰማ። ሌላ የአካባቢው አመራርም ተጎድተው ሆስፒታል መግባታቸው ተሰምቷል። በኦሮሚያ ክልል በፋኖ ታጣቂዎች የሚፈጸሙ ጥቃቶችም እንደቀጠሉ ናቸው። ዝርዝሩን አጠናቅረናል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከካቢኔያቸው ጋር አስቸኳይ ስብሰባ መቀመጣቸው ታወቀ። ይህ አስቸኳይ ስብሰባ በሶማሊያና በደቡብ ምዕራብ አስተዳደር መካከል ባለው ውጥረት ላይ ያተኮረም ነው ተብሎለታል። ይህ በእንዲህ እንዳለ በኢትዮጵያና በሶማሊያ መካከል ያለው ውጥረቶች የተቀጣጠሉ ሲሆን የሶማሊያ መገናኛ ብዙሃንም በኢትዮጵያ ላይ የሚነዙትን የጦርነት ፕሮፓጋንዳዎች እንደቀጠሉ ናቸው። በሌላ በኩል በአዲስ አበባ ከተማ ለልማት በሚል የሚነሱ ባለ ይዞታዎች ዋይታቸው በርትቷል። በአዲስ አበባ የካ ክፍለ ከተማ ነዋሪዎች በኮሪደር ልማት ምክንያት በአጭር ጊዜ ውስጥ ትነሳላቸው መባላቸውን ተከትሎ ቁጣቸውን እያሰሙ ነው የሚገኘው። እነዚህንና ሌሎች መረጃዎችን ለምሽቱ አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩና በጎንደር ከተማ በፋኖ ታጣቂዎችና በመከላከያ ሰራዊት መካከል የሚደረገው ውጊያ እንደቀጠለ ነው። ከጎንደር ከተማ በተጨማሪ በማዕከላዊና ሰሜን ጎንደር የተለያዩ ከተሞች ላይ በፋኖ ኃይሎችና በመከላከያ ሰራዊት መካከል ውጊያዎች እንደቀጠሉ ናቸው። ይህ በእንዲህ እንዳለ የፋኖ ኃይሎች ከሰሞኑ ከሶማሊያና ከደብረ ጽዮን ገብረ ሚካኤል በኩል የቀረበላቸውን የአብረን እንስራ ጥያቄን አስመልክቶ ምላሽን ሰጥተዋል። የታጣቂ ቡድኑ አመራሮች የሰጡት ምላሽም እያነጋገረ ነው የሚገኘው። ከፋኖ አመራሮች መካከል አንዱ የሆኑት አቶ አስረስ ማረ ዳምጤ ከሰሞኑ ከህወሓትና ከሶማሊያ ለፋኖ ታጣቂዎች የቀረቡትን ጥያቄዎች አስመልክቶ ምላሽን ሰጥተዋል። አስረስ ማረ በሰጠው ምላሽም ህወሓት ለፋኖ ያቀረበውን የሰላም ጥሪ በመልካም እቀበለዋለሁ ሲል ነው የተደመጠው። ዶክተር ደብረጽዮን ገብረ ሚካኤል ከፋኖ ጋር ሰላም እንፈልጋለን በሚል ከሰሞኑ ለሰጡት መግለጫ ምላሽ የሰጠው አቶ አስረስ ማረ እንዲህ አይነት ህዝብን ከህዝብ የሚያቀራርቡ ሀሳቦችን በመልካም ነው የምንቀበለው ሲል ተደምጧል። ህወሓት የማይታመን ድርጅት ነው፣ አሁን ላይ አጣብቂኝ ውስጥ ሲገባ ነው ፋኖን አጋር ማድረግ የፈለገው በሚል ለተነሳለት ጥያቄ በሰጠው ምላሽም ህዝብን ከህዝብ የሚያቀራርብ ከሆነ ከየትኛውም አካል ጋር ለመስራት ዝግጁ ነን ሲል ተደምጧል። ከዚህ በተጨማሪም ሶማሊያ ብልጽግና ጸባጫሪነቱን ካላቆመ በኢትዮጵያ ያሉ ታጋዮችን እረዳለሁ በሚል በምክትል ውጭ ጉዳይ ሚኒስቴሯ በኩል ላጋራቸው ሀሳብም አስረስ በሰጠው ምላሽ እኛ የምንተማመነው በራሳችን ህዝብና ኃይል ነው ሲል ተደምጧል። ይህ በእንዲህ እንዳለ በአማራ ክልል በተለያዩ አካባቢዎች በዛሬው ዕለት ውጊያ ተደርገዋል። ውጊያዎች ከተደረጉባቸው ከተሞች መካከልም ጎንደር ከተማ ትጠቀሳለች። በጎንደርና አካባቢው እየተካሄደ ባለው ውጊያም በርካታ ንጹሐን ስለመሞታቸው ነው መረጃዎች እያመላከቱ የሚገኙት። የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ እንዲሁም ደግሞ በዳባትና በአምባ ጊዮርጊስ ከተሞች ውጊያ ሲደረግ የሰነበተ ሲሆን ዛሬ ደግሞ በጎንደር ከተማ የተለያዩ አካባቢዎች የተኩስ ልውውጦች ቀጥለዋል። በደባርቅ ሆስፒታል የሕክምና ባለሙያ እንደሆኑ የተናገሩ አንድ አስተያየት ሰጪ ደባርቅ ከተማ በትላንትናው ቀን በተኩሱ ስትናጥ መዋሏን ገልጸው በነበረው ውጊያም ከ20 በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን ለቢቢሲ ገልጸዋል። በዛሬው ዕለትም በተመሳሳይ ቁስለኞች ወደ ሆስፒታል እየሄዱ መሆናቸውን ተናግረው ሆስፒታል ውስጥ ሕክምና ሲከታተሉ ከነበሩ ሰዎች መካከል ሁለቱ ወዲያው ሕይወታቸው አልፏል ብለዋል። ነገር ግን በነበረው ግጭት ከባድ ጉዳት የደረሰባቸው ሰዎች ወደ ሆስፒታል ሳይሄዱ ሕይወታቸው ያለፈ በርካቶች መሆናቸውን የሕክምና ባለሙያው አመልክተዋል። ስማቸውን እንዳይጠቀስ ያልፈቀዱ ነዋሪ ደግሞ እርሳቸው በተገኙበት በደባርቅ ቅዱስ ሚካኤል ቤተክርስቲያን ብቻ ከ15 በላይ ሰዎች ተቀብረዋል ሲሉ ለቢቢሲ ገልጸዋል። በኦሮሚያ ክልል የፋኖ ታጣቂዎች በፈጸሙት ጥቃት አንድ የቀበሌ አስተዳዳሪና የፓርቲ ኃላፊ መገደላቸው ተሰማ። በኦሮሚያ ክልል በምስራቅ ወለጋ ዞን ኪረሙ ወረዳ መስከረም 4 በተፈጸመ ጥቃት የአካባቢው አስተዳዳሪና የፓርቲ ኃላፊ መገደላቸውን አዲስ ስታንዳርድ ዘግቧል። ጥቃት አድራሾቹ የፋኖ ሚሊሻዎች ናቸው ሲሉ የገለጹት የስፍራው ነዋሪዎች አንድ ሌላ የአካባቢው አስተዳዳሪ መቁሰሉንም ለአዲስ ስታንዳርድ ተናግረዋል። አንድ የአካባቢው ነዋሪ ጥቃቱ የተፈጸመው በኪረሙ ወረዳ መርጋ ጅሬኛ ቀበሌ ልዩ ስሙ ኩቲ ተብሎ በሚጠራ አካባቢ ነው ብለዋል። የተጎጂ ዘመድ የሆኑ አስተያየት ሰጪ ሟቾቹ የስሬ ዶሮ አስተዳዳሪ ኃላፊ የሆኑት አቶ አላምራ እረታና በሲሪ ዶሮ ከተማ የብልጽግና ፓርቲ መሪ የሆኑት አቶ አክሊ ፈቃዱ ናቸው ብለዋል። አስተያየት ሰጪው በጥቃቱ በሲሪ ዶሮ ከተማ የብልጽግና ፓርቲ ኃላፊ የነበሩት አቶ አክሊ ፈቃድ ከባድ ጉዳት እንደደረሰባቸውና ሕይወታቸው እስካለፈበት ድረስ በሕክምና ላይ እንደነበሩ ገልጸዋል። ጥቃቱ ከተፈጸመ በኋላ አላምሮ ረታ ወዲያው ሕይወታቸው ያለፈ ሲሆን የመርጋ ጅሬኛ ቀበሌ አስተዳዳሪ የሆኑት አቶ መርጋ አለሙ በኪራም ሆስፒታል በሕክምና ላይ ይገኛሉም ተብሏል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ የመርጋ ጅሬኛ ቀበሌ ነዋሪ ለአዲስ ስታንዳርድ እንደገለጹት ጥቃቱ የተፈጸመው ተጎጂዎቹ ከኪራም ወረዳ በሞተር ሳይክል ተጭነው ለስራ ግዳጅ ወደ ሲሬ ዶሮ ከተማ ሲጓዙ ነበር። በቅርቡ በኪራም ወረዳ በሚኖሩ ነዋሪዎች ላይ ታጣቂዎቹ ጥቃት ማድረሳቸውም ዘገባው አመላክቷል። የሟች የቅርብ ዘመድ እንደሆነ የተናገሩ አስተያየት ሰጪ ለአዲስ ስታንዳርድ እንዳስታወቁት በዚህ ጥቃት ሰለባ ከሆኑት መካከል አንዱ እድሜያቸው 40 ዓመት የሞላቸውና የሰባት ልጆች አባት የሆኑ አባት እንደሚገኙበትም ተጠቅሷል። በተመሳሳይ በኪረሙ ወረዳ ከሰኔ 12 እስከ 22 ባለው ጊዜ በደረሰ ሌላ ጥቃት ከ11 በላይ ሰዎች ተገድለዋል ነው የተባለው። በአዲስ አበባ ከተማ ለልማት በሚል የሚነሱ ባለይዞታዎች ዋይታ በርትቷል። በአዲስ አበባ ከተማ የየካ ክፍለ ከተማ ነዋሪዎች በኮሪደር ልማት ምክንያት በአጭር ጊዜ ውስጥ ትነሳላችሁ መባላቸውን የአሜሪካ ድምጽ ዘግቧል። ነዋሪዎቹ ለዜና ምንጩ በሰጡት ቃል ከህዝቡ ጋር ውይይት ሳይደረግ የምንዘጋጅበት በቂ ጊዜም ሳይሰጠን ትነሳላችሁ በመባላችን ስጋት ገብቶናል ሲሉ ቅሬታቸውን አሰምተዋል። ባለይዞታዎች ከሰሞኑ ያለምንም ቅድመ ሁኔታ በአጭር ጊዜ ቤታቸውን ለቀው እንዲወጡ መታዘዛቸውን ደራሲና ጋዜጠኛ አዜብ ወርቁ ከሰሞኑ አስነብባ ጉዳዩ መነጋገሪያ መሆኑ አይዘነጋም። ደራሲዋ ልማት የሰው ልጅ ሲያፈርስ በአይን ያየው በሚል አርዕስ ስለ ጉዳዩ ባሰፈረችው ጽሁፍ ባለይዞታዎች ያለምንም ቅድመ ሁኔታ ቤታቸውን ለቀው እንዲወጡ ታዘዋል ስትል ጽፋ ነበር። ጸሐፊዋ በፌስቡክ ገጿ ባሰፈረችው መልእክትም የልማት ተነሽ ተብሎ ሰዎች ድንገት ቤታቸው ሲፈርስ ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ። ነገሩ ቢያሳዝነኝም የሰሚ ሰሚ አይቼ ሳልመረምር አስተያየት ብሰጥ ሚዛናዊ አልሆን ይሆናል፣ እሳሳትም ይሆናል በሚል ከማዘን በስተቀር ምንም አላልኩም ነበር። አሁን ግን ለልማት ድንገት መፍረስ የሰውን ልጅ ሲያፈርስ በአይኔ አየሁት ስትል ነው የጻፈችው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ካቢኔያቸውን አስቸኳይ ስብሰባ ጠሩ። ሐሰን ሼክ መሐመድ ከካቢኔያቸው ጋር አስቸኳይ ስብሰባ መቀመጣቸውን የሶማሊያ መገናኛ ብዙሃን ዘግበዋል። የሶማሊያ ፌዴራል መንግስት ፕሬዝዳንት ሐሰን ሼክ መሐመድ፣ የፓርላማ አፈ ጉባኤ ሼክ አዳነ ማዶቤና ጠቅላይ ሚኒስትር ሐምዛ አብዲ ባሬ አስቸኳይ ስብሰባ እያካሄዱ መሆናቸውን ነው ዘገባዎቹ ያመላከቱት። ይህ ስብሰባ በሶማሊያና በደቡብ ምዕራብ አስተዳደር መካከል ባለው ውጥረት ላይ ያተኮረም ነው ተብሎለታል። ዛሬ ከሰዓት በኋላ የደቡብ ምዕራብ ፕሬዝዳንት አብዲካሲስ ላፍታጋሬና የሶማሊያ ፓርላማ አፈ ጉባኤ ሼክ አዳና ማዶቤ በስልክ ተወያይቶ የነበረ ቢሆንም ያለ ስምምነት መጠናቀቁ ነው እየተዘገበው። መረጃው እንደሚያመላክተው ሼክ አዳና ማዶቤ ላፍታጋሪን ወደ ሞቃዲሾ እንዲመጡ ቢጠይቁም ላፍታጋሪን ጥያቄውን ውድቅ ማድረጋቸው ነው የተሰማው። በውይይታቸውም ሁለቱ ባለስልጣናት እላፊ ቃላት መለዋወጣቸው የተነገረ ሲሆን የሁለቱ ወገኖች ግጭት ምን ያህል የሰፋ እንደሆነ ያሳያል ሲሉ ነው የሶማሊያ መገናኛ ብዙሃን እየዘገቡ የሚገኘው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።